እንቅስቃሴው አለ። እንደሚታወቀው ኦሮሚያን ምዕራቡን ይዞ ምዕራብ ሸዋን በግንደበረት አድርጎ ወደ ሰሜን ሸዋ በሚወስደው በዛ መገጣጠሚያ አካባቢ ላይ እነዚህ የሚንቀሳቀሱ ሽፍቶች አሉ። በእነሱ የሰው ሕይወት ላይም በንብረት ላይም ጉዳት የሚደርስ መሆኑ ይታወቃል። ሰሜን ሸዋ ላይ ብዙም የጠነከረ በዛ ደረጃ የቆየ አይደለም። አንድ ጊዜ ነው ክስተቱ የተከሰተው። በአራት FSR መኪኖች ላይ የተወሰደ ጥቃት ነበረ። ከዛ ባሻገር ሰሜን ሸዋ ላይ ብዙም የጎላ ነገር አይታይም። ከሱሉልታ የሚደርስ ምንም የለም። አሁን በተለየ ሁኔታ የሽፍቶቹ እንቅስቃሴ እንዳለ ሆኖ ሱሉልታ እስከ ሰሜን ሸዋ ምንም ችግር ያለ አይመስለኝም። በዛ ደረጃ የሚታይ ነገር የለም። እነሱ እንዳልሆኑ እኮ ይታወቃል። በማመሳሰል ዘራፊዎቹ እንደዛ ሲያደርጉ ነበር። ግልጽ ነው እሱ። እርምጃም ተወስዷል። ከእነሱ የተያዙ አሉ። እርምጃም የተወሰደባቸው የታሰሩም አሉ እና የእነሱ ተላላኪዎች የሆኑ እርምጃ ሲወሰን ነው የነበረው። ያን ያክል ለመኪና እንቅስቃሴ ችግር ይሆናል የሚባል ነገር በአሁኑ ወቅት የለም። መስከረም 25 ቀጠሮ ሰጥተውናል። ከ25 በኋላ መንግስት የለም ያሉ አሉ። እስከ 30 ትንሽ አቆዩልን፣ ከ30 በኋላ መንግስት የለም ብሎ የሚያስወሩት ያንን ለሁከትና ለብጥብጥ ለዘረፋ ሊጠቀሙበት ያሰቡ ኃይሎች አሉ። Still በክልላችን ጸጥታ እና ሰላም እንዳይኖር የሚሰሩ የፖለቲካ ፓርቲዎችም በዚህ ደረጃ እየሰሩበት ያሉ ስለሆነ እሱን እንደ ሽፋን ሊጠቀሙበት ነው። ሰላም የለም፣ መንግስት ስለሌለ ነው ሰላም የሌለው የሚል እንደ ሽፋን ለመጠቀም የሚያደርጉት ሴራ ካልሆነ በስተቀር በግልጽ የሚታይ በዚህ ደረጃ ገለጽ ምንም የተለየ ነገር የለንም። እኛ በመረጃም ደረጃ የደረሰን የለም። በሁሉም አቅጣጫ እንቅስቃሴዎች አሉ። እኛ አሁን በመኪና ነው እስከ ሀረርጌ ድረስ የተጓዝነው። ትናንትና ከትናንትና ወዲያ እስከ ሰሜን ሸዋ በመኪና ነው አመራሮቹ ሲሄዱ የነበሩት። በሁሉም አቅጣጫዎች እንቅስቃሴ ስላለ የተለየ ችግር አለ ተብሎ የሚገለጽ ነገር የለም።